በክርስትና ታሪክ ውስጥ፣ በሰው ዘር ታሪክ ውስጥም በፖለቲካ ምክንያት፣ በነገስታት ምክንያት፣ በተለያየ ምክንያት ጦርነት፣ እልቂት፣ ውድመት ብዙ ጊዜ የሰው ዘር አሳልፏል። ግን በጣም ከማነሳችን የተነሳ ብዙዎቻችን የሚሰማን የኛ የብለን የመደብነው ሰው ጉዳት ነው እንጂ የሌላው አይሰማን። በጣም ተወቅረን ከማነሳችን የተነሳ ለምንድን ነው የሁሉም ሰው ጉዳት የማይሰማን? አንዳንድ ሰው የሆነ አካባቢ ጉዳት ጊዜ ምግብ መብላት ያስጠላል። የሚያናግረው ሰው ሁሉ ያስጠላዋል። ያ ሰው ሁሉ ጠላቱ ሊመስለው ይችላል። ሌሎች ደግሞ ሲሞቱ ምንም የማይመስለን ለምንድን ነው? የሆኑ ሰዎች ጉዳት እንቅልፍ እያሳጣን ምግብ እያስጠላን፣ የሆኑ ሰዎች ጉዳት ደግሞ እንዲያውም ደስ የሚያሰኘንም ሰዎች ልንኖር ይችላል። እስኪ ነፍሳችንን እንመርምራት። ታዲያ እንዲሆነን የምንጸለየው ጸሎት ምን አይነት ነው? ምን ሆነን ነው? ይገርመኛል እኮ እስቲ ድረስ ያነስ ነው። ምን ሆነን ነው እንዲሆነን የተዋረድ ነው? እያንዳንዳችን ነፍሳችንን እናጥራ። እግዚአብሔር ነፍሳችን ለማጥራት ይርዳን። በእውነት የትኛውም ቋንቋ ርኩስ አይደለም። በአዲስ ኪዳን የትኛውም ቋንቋ የተለየ ቅድስና ያለው ቋንቋ ቀድሞ አገልግሎት ላይ በመዋል የዳበረ ሊሆን ይችላል። የዳበረ ያልዳበረ ቋንቋ የትም አለ አይደለም። ለቅዳሴ ለአገልግሎት ብቻ ሳይሆን ለቴክኖሎጂ፣ ለምሳሌ ለቴክኖሎጂ አማርኛ የዳበረ ነው አይደለም? አይደለም። አብዛኛውን ቴክኖሎጂ የምንዋዘው በእንግሊዝኛ ስለሆነ አሁን ቴክኖሎጂ የምንለውንም እንግሊዝኛ ነው አይደለም? ኮምፒውተር ከዛ ላይ የመጣ አይደለም ነው አይደለም? አብዛኛው ካሜራ ምናምን ይሄ እቃው እድገቱ ያመጣው ነው። በእኛ ቋንቋ ስላልተፈጠረ በተፈጠረበት ቋንቋ እንጠራዋለን። ምንድነው ችግሩ? ምንድነው ችግሩ? ምንድን ነው የምንጠቀምበት? እኮ መዓት ከምንለብሰው ሸሚዝ ምንድን ነው አሁን ታውቃላችሁ? ምን እንደሆነ ምንድን ነው ሸሚዝ? French እኮ ነው አይደለም? ፈረንሳይ የእኛ መስሏችሁ ነው? የእኛማ ጥብቆ ነው። አዎ በቃ የተጣበቀ ማለት ነው።